የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከተመሰረተ 10 ዓመታትን አስቆጥሯል። የሐዋሳ ኢንዱስትሪ ፓርክ ደግሞ 8 ዓመታትን አስቆጥሯል። ይህንን ምክንያት በማድረግ የፓርኩ ሰራተኞችና አመራሮች የምስረታ ዕለቱን በማስመልከት በተለያዩ ዝግጅቶች አክብረዋል። በበዓሉ ላይ የሐዋሳ ኢንዱስትሪ ፓርክ ስራ አስኪያጅ አቶ ማቴዎስ አሸናፊ ፓርኩ ባለፉት 8 ዓመታት ማስቆጠሩን ተናግረው በእስካሁኑ ሂደት በዜጎች ላይ ለውጥን አምጥቷል ብለው ለዚህም ምስጋና አቅርበዋል።
ሐዋሳ ኢንዱስትሪ ፓርክ 2007 ስራ ሲገባ ሀገሪቱ ደረጃ ያለውን የኢንዱስትሪ አብዮትን አነቃነቀው። ሞተሩ ከፍተኛ ነበረ። እኔ ፌደራል ተቋም ትምህርት ሚኒስተር ነበርኩ። ሐዋሳ ኢንዱስትሪ ፓርክ መወለድ የኢንዱስትሪ ኢትዮጵያ ውስጥ ያለው የኢንዱስትሪ አብዮትን በኃይለኛው ነቃነቀው። የመንግስት እይታ፣ የሀገራት እይታ ተቀየረ ማለት ነው። ስለዚህ ሐዋሳ ኢንዱስትሪ ፓርክ ሰራተኛ ሆናችሁ እንኳን ደስ አላችሁ።
የሐዋሳ ኢንዱስትሪ ፓርክ ባለፉት 8 ዓመታት ምንም እንኳን ለውጦች ቢያስመዘግብም ገና ብዙ ስራዎች ማከናወን እንደሚጠበቅበት ተናግረዋል።
10 ዓመት ውስጥ አንድ ልጅ መካከለኛ ነው ወይ ጎረምሳ አይደለም ወይ ልጅ አይደለም። 10 ዓመት ላይ 10 ዓመት ሆኖ ይሄን ያህል ሰርቷል። ሐዋሳ ኢንዱስትሪ ፓርክ ብለን ስንመጣ ከሌሎች 8 ዓመት ሆኖ ከፍተኛ ስራ የሰራ ነው። ኮቪድ ላይ እንደሚታወቀው ልጅ ሲያድግ የተለያዩ ነገሮች ካላጋጠመ እድገቱ normal ነው የሚሆነው። ኮቪድ አሳምሞ ሐዋሳ ኢንዱስትሪ ፓርክ አግዋ extension ህመም ውስጥ ገባ። እሱን አገግሞ አሁን እንደገና እየተነሳ ያለበት ላይ 8ኛ ዓመት ማክበሩ በጣም ልዩ አደረገው።
የሐዋሳ ኢንዱስትሪ ፓርክ ከተመሰረተ ጊዜ ጀምሮ ለበርካታ ዜጎች የስራ ዕድል መፍጠሩን የተናገሩት የሲዳማ ክልል ኢንዱስትሪ ልማት ቢሮ ኃላፊ ጎሳዬ ጎዳና ይህ ሀገሪቷ ወደ ኢንዱስትሪ መር ለመሸጋገር ለምታደርገው ጥረት ቀላል አለመሆኑን ተናግረዋል።
አሁን ባለንበት ሁኔታ ከ100,000 በላይ ለሚሆኑ ከተመሰረተ ጊዜ ጀምሮ ከ100,000 ለሚሆኑ ዜጎች የስራ ዕድል ፈጥሯል። ከ257 ሚሊዮን የአሜሪካን ዶላር የሚያህል የውጭ ምንዛሬ ማስገኘት ተችሏል። ከ35 ሚሊዮን በላይ ደግሞ የ import substitution ተኪ ምርቶችን በማምረት የውጭ ምንዛሬን ማዳን ተችሏል። ከ35 ሚሊዮን በላይ 3.5 ሚሊዮን የሚሆን የገበያ ትስስር እና ከዛ በላይ ተፈጥሯል። ይሄ በድምሩ በምናይበት ጊዜ ቀላል ነው የሚባል አይደለም።
የፓርኩን ስራ ውጤታማ ለማድረግ የቅንጅት ስራ ወሳኝ ነው ያሉት የሲዳማ ክልል ኢንዱስትሪ ልማት ቢሮ ኃላፊ ጎሳዬ ጎዳና የክልሉ መንግስትም ትኩረት አድርጎ ይሰራል ነው ያሉትም።
ውጤታማ ለመሆን አይደለም በአንድ company ወይም በአንድ ፓርክ ውስጥ አይደለም፣ በዓለም ደረጃ ብቻውን ሮጦ ያሸነፈ የለም በአሁኑ ጊዜ ማለት ነው። አሜሪካ ብቻዋን ሄዳ ልታሸንፍ አትችልም። አሜሪካ ከቻይና ጋር መተባበር አለባት። አሜሪካ ከሩሲያ ጋር መተባበር፣ ከአፍሪካ ጋር መተባበር አለባት። ስለዚህ በቅንጅት፣ በትብብር፣ ሰጥቶ በመቀበል መርህ አንዳችን ሌላችንን እያገዝን ነው መለወጥና መስራት የምንችለው። ስለዚህ company ዎች እርስ በራሳችሁ እውቀት፣ ሀሳብ፣ ገበያ መለዋወጥ ያስፈልጋል።
የሐዋሳ ኢንዱስትሪ ፓርክ ዛሬ ላይ 8ኛ ዓመቱን የምስረታ በዓሉ ማክበሩ ብቻ ሳይሆን በቀጣይም በተለያዩ ዘርፎች ውጤታማ የሆኑ ተግባራት ያከናውናል ሲሉም የፓርኩ ስራ አስኪያጅ አቶ ማቴዎስ አሸናፊ በመርሃ ግብሩ ላይ ተናግረዋል።
አባቱ ትልቅ ትኩረት የሰጠው ልጅ እድገቱ ላይ ችግር የሌለበት ገና ተአምር ይሰራል። ስለዚህ በዛው ላይ ሐዋሳ ኢንዱስትሪ ፓርክ ሲዳማ ክልል ውስጥ ትልቅ ድርሻ ለ export፣ import substitution፣ ስራ ዕድል ፈጠራ ያለውና ለወደፊትም እያደገ የሚመጣው ማክሮ ኢኮኖሚ ላይ ትልቅ ሚና የሚጫወት ክልል ውስጥ አንጋፋ ኢንዱስትሪ ፓርክ ሆኖ የሚቀጥል ይሆናል። ይህንን ደግሞ በትልቁ ድጋፍ የሚያደርጉልን አቶ ጎሳዬ ጎዳና ናቸው።